እንደምን ውለሃል ሀብታሙ፣ አመሰግናለሁ። እንግዲህ ቀደም ሲል አንተ በመግቢያ ላይ እንዳነሳኸው ዛሬ የኢንቨስትመንት ኮሚሽን ከቻይና ኢንቨስተሮች ወይም ደግሞ ከቻይና መንግስት ጋር የተለያዩ ስድስት ስምምነቶችን ተፈራርሟል። እንግዲህ ኮሚሽኑ በተለይ ደግሞ እነዚህ ስድስት ስምምነቶች ከዚህ ቀደም ቀደም ሲል አንተ በመግቢያ ላይ እንዳነሳኸው የነበሩ ተቋማት ናቸው። ሆኖም ግን በ2022 የማስፋፊያ ስራዎችን የሚሰሩ ተቋማት ናቸው። በዚህ ስምምነት ውስጥ እንግዲህ የተለያዩ የማስፋፊያ ሀሳቦችን ነው ያካተቱት። እነዚህ ስድስት ስምምነቶች ሁለቱንም ሀገራት በእኩል ሁኔታ ይጠቅማሉ ተብለው የሚታሰቡ ናቸው። በተለይ ደግሞ የኢትዮጵያና የቻይና ወዳጅነት የቆየ እንደመሆኑ መጠን በርካታ ኢትዮጵያንም ቻይናንም ሊያሳድጉ የሚችሉ በርካታ የጋራ ስራዎች እንዳሏቸው ነው በመድረኩ ላይም ሲነሳ የነበረው። ከነዚህ ስምምነቶችም በተጨማሪ እንግዲህ የተለያዩ ኢንቨስተሮች ኢትዮጵያ ውስጥ መጥተው፣ የቻይና ኢንቨስተሮች ማለት ነው፣ ኢትዮጵያ ውስጥ መጥተው ኢንቨስት እንዲያደርጉ ተጋብዘዋል። በዚህ መድረክ ላይ ቀደም ሲል አንተም በመግቢያ ላይ እንደገለጽከው በመድረኩ ላይ የተለያዩ ከፍተኛ የስራ ኃላፊዎች የኢትዮጵያም እንዲሁም ደግሞ የቻይና በኢትዮጵያ አምባሳደሩን ጨምሮ የተለያዩ ተቋማት ላይ የሚሰሩ እንዲሁም ደግሞ ንግድ ሚኒስቴር፣ የቻይና ንግድ ሚኒስቴር ላይ የሚሰሩ ከፍተኛ አመራሮች ተገኝተዋል። እንግዲህ አቶ ደመቀ መኮንን በመድረኩ ላይ ከተናገሯቸው ንግግሮች ውስጥ ኢትዮጵያ በተለይ ደግሞ በኢንቨስትመንቱ ዘርፍ የተመቻቸ አሰራርን ለመዘርጋት ዝግጁ መሆኗን፣ ኢትዮጵያ ለእድገት ለሰላም ዝግጁ መሆኗን ነው ያነሱት። ከዚህም በተጨማሪ ደግሞ የኢትዮጵያና የቻይና ሁሉን አቀፍ ትብብርና የንግድ ኢንቨስትመንት ልውውጥ እያደገ መምጣቱን ነው የተናገሩት። ከዚህም ባለፈ የፋይናንሱም ዘርፍ እንዲሁም ደግሞ የሚመለከታቸው ባለድርሻ አካላት ለዚህ እድገት ለዚህ ስራ መሳካት በቅንጅት መስራት እንደሚኖርባቸው ነው እሳቸው የሚያነሱት። የተለያዩ አሰራሮችንም ለመዘርጋት ኢትዮጵያ ዝግጁ መሆኗን አንስተዋል። የኢትዮጵያ መንግስትም ለቻይና መንግስት በተለያዩ ዘርፎች በጋራ ለመስራት ዝግጁ መሆናቸውን ነው አቶ ደመቀ መኮንን ያነሱት ማለት ነው። ከእሳቸውም በተጨማሪ እንግዲህ የኢንቨስትመንት ኮሚሽን ኮሚሽነሯ ሌሊሴ ነሚ ኢትዮጵያ ውስጥ ኢንቨስት ለማድረግ ጊዜው አሁን ነው የሚል ሀሳብ አንስተዋል። ቀደም ሲል እንዳልኩት የኢትዮጵያና የቻይና ግንኙነት የጠበቀ እንደመሆኑ መጠን ሁለቱም ሀገራት በእኩል ሁኔታ የሚያድጉበትን አሰራር መዘርጋት ይኖርብናልና አሁን ደግሞ ሁለቱም ሀገራት በተለይ ደግሞ ቻይና ኢትዮጵያ ውስጥ መጥታ ኢንቨስት የምታደርግበትን እድል እያመቻቸን ነው የምንገኘው። ሁሉም የቻይና ኩባንያዎች ደግሞ ኢትዮጵያ ውስጥ ኢንቨስት ለማድረግ ክፍት ነው፣ እንዲሁም ደግሞ የተመቻቹ አሰራሮችም አሉ የሚል ሀሳብ አንስተዋል ኮሚሽነሯ ማለት ነው። ስለዚህ ሁሉም ኩባንያዎች ሌሎችንም እንዲጋብዙ ነው ጥሪ ያቀረቡት፣ ክፍት መሆኑንም ነው የተናገሩት ማለት ነው። ከእሳቸውም በተጨማሪ እንግዲህ የቻይና በኢትዮጵያ አምባሳደር ተገኝተው ነበረ። በዚህ መድረክ ላይ ቅድም እንደነገርኳችሁ ዣኦ ዢዮን ተገኝተው ነበረ። ኢትዮጵያ የጀመረችውን የብልጽግና ጉዞ ለማረጋገጥ ቻይና ከጎኗ እንደሆነችም ነው ያነሱት በሳቸውም በኩል። ከዚህም በተጨማሪ ደግሞ ጉዞዋንም ለማገዝ ዝግጁና ፈቃደኛ እንደሆነች ተናግረዋል ማለት ነው። በኢትዮጵያ ውስጥ ከ400 በላይ የሚሆኑ ኩባንያዎች አሉ፣ የቻይና ኩባንያዎች። እነዚህ ኩባንያዎች እንግዲህ በስራ እድል ፈጠራውም ረገድ ቀላል የማይባል ሚና እንደሚወጡ ይታወቃል። በመድረኩ ላይም በስፋት ሲነሳ የነበረው ይሄን ነው። ኢትዮጵያን በተለያዩ መስኮች ለመስራት በኢትዮጵያ ውስጥ ማለት ነው ዛሬ ከተደረጉ ስምምነቶች ውስጥ እንግዲህ የትራንስፖርት ስምምነትም አንዱ ይገኝበታልና ከዚህም በተጨማሪ ደግሞ በግብርናውም ዘርፍ በጋራ ለመስራት ፈቃደኞች መሆናቸውን ነው አብዛኞቹ ሲያነሱ የነበሩት። ኢትዮጵያ እጅግ ምቹ የሆነ የሰው ኃይል እንዳላት፣ ምቹ የሆነ ሁኔታ እና ለስራ የሚመች፣ በተለይ ደግሞ ኢትዮጵያ ውስጥ ኢንቨስት ለማድረግ ምቹ የሆነ ሁኔታ እንዳለና የተፈጥሮ ጸጋም እንዳለ ነው በብዛት ሲያነሱ የነበሩት። ስለዚህ ሁሉም ኢትዮጵያ ውስጥ ኢንቨስት በማድረጋቸው ደስተኞች መሆናቸውን ነው የተናገሩት። በቻይና ኢትዮጵያ ኤክስፖርት ከምታደርጋቸው ምርቶች በተለይ ደግሞ በ2021 ካለፈው ዓመት ጋር ሲነጻጸር 8% ማሳደጓን ነው የተነገረው። ይህ ደግሞ አበረታችና ተስፋ ሰጪ መሆኑን ነው የተናገሩት። እንግዲህ በኢትዮጵያ ውስጥ የሚያመርቱት የቻይና ኩባንያ አምራቾች ወደ ቻይናም እንዲሁም ኤክስፖርት በማድረግ ኢትዮጵያ ኤክስፖርት መጠኗ ከፍ እንዲል በማገዝ ረገድ ትልቅ ሚና እንደሚጫወቱ ነው የተነገረው። በአጠቃላይ ሁለቱም ሀገራት በእኩል ሁኔታ የሚጠቀሙበትን አሰራር እንደሚዘረጉና በቀጣዩም በተደራጀ መልክ ኢትዮጵያና ቻይና በእኩል ሁኔታ የሚተጋገዙበት የሚደጋገፉበት አሰራር እንደሚዘረጋ ነው የተነገረው። በተለይ ደግሞ ቻይና በአፍሪካ በተለይ በቀንድ በአፍሪካ ቀንድ ሀገራት ላይ የተለያዩ ስራዎች ለመስራት ዝግጁ እንደሆነች በኢኮኖሚው ዘርፍ፣ በልማቱ፣ በሰላሙ እንዲሁም ደግሞ በተለያዩ ዘርፎች ላይ ቻይና በአፍሪካ ውስጥ የመስራት ፍላጎት እንዳላት ነው የተነገረው ማለት ነው። ከአፍሪካ ውስጥ ደግሞ ኢትዮጵያ ትልቁን ፍላጎት እንደምታሳይና በኢትዮጵያ ለመስራትም ዝግጁ እንደሆነች ነው የተነገረው። በቀጣይም እንግዲህ በርካታ ስራዎች በጋራ በመሆን ይሰራል ተብሎ ነው የሚነሳው። የሚፈጠረውም የስራ እድል ከዚህ የተሻለና ከፍ ያለ እንደሚሆንም ተነስቷል። አመሰግናለሁ ሀብታሙ።